ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? መልካም ልጆችዬ፣ ዛሬም ለእናንተ አስተማሪ ነው ያልኩትን ተረት ይዤላችሁ መጥቻለሁ። በየጊዜው የምንለቀው ተረት እንዲደርሳችሁ ቻናሉን subscribe ማድረግና like ማድረግ እንዳትረሱ። ተረት ተረት። በአንድ ወቅት በሙዚቃ በ rhythm በተሞላና በቀለማት ባሸበረቀ መንደር ውስጥ የምትኖር ጂጂ የምትባል ውሻ ነበረች። ጂጂ ዶሮዎችና ድመቶች ሲጨፍሩ ማየት ትወዳለች። ነገር ግን በቁመት ከዶሮዎችና ከድመቶቹ ስለምትበልጥ እግሮቿ እንደነሱ እግር rhythm ጠብቆ አልንቀሳቀስ ስለሚላት መጨፈርና መደነስ አትችልም። ከዕለታት አንድ ቀን ቴሳ የሚባል ትልቅ ዶሮ ጂጂን ሊጎበኛት መጣና "ጂጂ ውዴ፣ ለምን አዘንሽ?" ብሎ ጠየቃት። ጂጂም "እንደ ሌሎቹ እንስሳት መደነስ አልችልም፣ ረጅም ስለሆንኩ እንደ ዶሮዎቹና እንደ ድመቶቹ መንቀሳቀስ አስቸጋሪ ሆነብኝ" አለች በጣም ተከፍታ። ቴሳ "ግን እኮ የከፍታና የጸጋ ስጦታ አለሽ። አንድ ሚስጥር ልንገርሽ፣ ዳንስ የሌሎችን መቅዳት አይደለም፣ የራስን rhythm ማግኘት ነው" አላት። ጂጂ የማወቅ ጉጉት ስለነበራት "ምን ማለት ነው ቴሳ?" ብላ ጠየቀችው። ቴሳም ጂጂን በጫካ ውስጥ ወደሚገኝ ትንሽ ቦታ ይዟት ሄደ። በዚያ ብዙ ቢራቢሮዎች በአበባ ቁጥቋጦ ዙሪያ ይበራሉ። "ተመልከቺ፣ እያንዳንዱ ቢራቢሮዎች በአየር ላይ የራሳቸው የሆነ ዳንስ መንገድ አላቸው። እነሱ እንደ ሌሎቹ ለመሆን አይሞክሩም፣ የራሳቸውን rhythm ብቻ ይከተላሉ" አላት። ጂጂ በቅርበት ቆማ ትከታተል ስለነበረ ቢራቢሮዎቹ ከነፍሳት ጋር ተስማምተው እየተንቀሳቀሱ ተመለከተች። ትንፋሽ ወሰደችና ለመሞከር ወሰነች። በመጀመሪያ ጂጂ አንድ እግሯን ወደ ላይ አነሳች። በሌላኛው እግሯ ደግሞ በቀስታ መሬቱን እየመታች ከዚያም አንገቷን ከፍ አድርጋ ዜማውን ተከትላ መደነስ ጀመረች። ዛፎቹ ተወዛወዙ። ጂጂ ሳታስበው ራሷን በራሷ መንገድ ስትጨፍር አገኘቻት። ዶሮዎችና ድመቶች በጂጂ ዳንስ ተደነቁ። የራሷ የሆነ ዳንስ በመፍጠሯ ጂጂ በጣም ተደሰተች። ቴሳንም አመሰገነችው። ቴሳም ሁልጊዜ ሌሎች ያደረጉትን ነገር ከማድረግ ይልቅ የራሷን ነገር መፍጠር እንደምትችል አስተማራት ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ስለዚህ ልጆችዬ፣ እናንተም ሌሎች ልጆች ያደረጉትን ነገር ብቻ ማድረግ አለባችሁም። እናንተ የፈለጋችሁትን በራሳችሁ መንገድ ቆንጆ አድርጋችሁ እንዲሄድ ማድረግ ትችላላችሁ።
ለዛሬ እዚህ ላይ አበቃው። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።